ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ እንግዲህ ቤሩትን ያካተተ ይሆናል። ያው ቤሩት ውስጥ ብዙ ጥያቄዎች መጥተውብኛል። ስንት ኪሎ ነው የሚፈቀደው? ስንት ሻንጣ ይዘን ነው የምንሄደው? የትኬት ዋጋ፣ የተለያዩ ጥያቄዎችና እንግዲህ ጄኔራል ቆንስላው ጽሕፈት ቤት በዛህሌና አካባቢ ለሚገኙ ኢትዮጵያውያን በሙሉ እንግዲህ አንድ ማስታወቂያ አውጥቷል። እሱን መረጃ የማደርሳችሁ ይሆናል። እስከ መረጃው ፍጻሜ አብራችሁን እንድትቆዩ በትህትና ጠይቃለሁ። አመሰግናለሁ። ወደ መረጃ ሲሄድ እንግዲህ በመጀመሪያ ደረጃ ማስታወቂያ ያወጣውን ጀነራል ቆንስላ ጽሕፈት ቤት እሱን አሳውቃችሁና ለጥያቄያችሁ እንግዲህ መልስ እሰጣለሁኝ ማለት ነው። በዛህሌና አካባቢ ለምትገኙ ኢትዮጵያውያን በሙሉ እንግዲህ ስለ ፓስፖርት ጉዳይ እናንተን ይመለከታል ማለት ነው። በቤሩት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ቆንስላ ጀነራል ጽሕፈት ቤት ልኡካን ቡድን እንደ ኤሮፓ አቆጣጠር ቅዳሜ አፕሪል 10 እስከ እሁድ አፕሪል 11 ቀን 2021 ባለው ጊዜ ውስጥ ለስራ ጉዳይ በዛህሌ ስለሚቆይ የዛህሌ፣ የታናኤል እና የሞአላካ ነዋሪ የሆናችሁ ፓስፖርት ታድሶ የመጣላችሁ ዜጎች ፓስፖርት የመመለስ አገልግሎት የሚሰጥ ስለሆነ በስልክ ቁጥር 09፣ ይቅርታ፣ +96 171 42 46 18 አስቀድማችሁ በመደወል እንድታሳውቁና ዛህሌ ከተማ በመገኘት መረከብ የምትችሉ መሆኑን እናሳውቃለን ይላል። እንግዲህ ዛሬ እንደሚታወቀው አፕሪል 9 ነው። ግን ያው ለነገ 10ና 11 ማለት ነገ ቅዳሜ ነው። ቅዳሜና እሁድ እንግዲህ የምትገኙ፣ እዛ አካባቢ የምትገኙ እንግዲህ የዛህሌ የሚቆይ ግዴታ ሄዳችሁ ፓስፖርታችሁን መረከብ ትችላላችሁ። ምክንያቱም በቀደም በወጣው ማስታወቂያ ላይ ምንም አይነት አገልግሎት እንደማይሰጡ ብለው ማስታወቂያ አውጥተው ነበረ። ለምን? ከ1000 በላይ እህቶቻችን ስለሚሳፈሩ የእነሱን ጉዳይ ለማስፈጸም ብዙ ስራ ስላለባቸው እንግዲህ ምንም አይነት መስተንግዶ አናቀርብም ብለው ነበረ። ነገር ግን አሁን አፕሪል 10 እና አፕሪል 11 እሁድና ቅዳሜ ማለት ነው ባለው ጊዜ ውስጥ ለስራ ጉዳይ በዛህሌ ስለሚቆይ እንግዲህ የዛህሌ፣ የናታኢል እና የሞአላካ እንግዲህ ነዋሪ የሆናችሁ ፓስፖርታችሁ የታድሶ የመጣላችሁ ዜጎች እንግዲህ ፓስፖርት የመመለስ አገልግሎት የሚሰጥ ስለሆነ ስልክ ቁጥሩን የመጀመሪያ comment ላይ አስቀምጥላችኋለሁ። አስቀድማችሁ እንግዲህ በስልክ ቁጥሩ በመደወል እንድታስታውቁና ዛህሌ ከተማ በመገኘት መረከብ የምትችሉ መሆኑን እናሳውቃለን ይላል። ይሄ እንግዲህ የብዙዎቻችሁ ጥያቄ ነበረ። ከጥያቄዎቻችሁ አንዱ እንግዲህ ይኸው በማስታወቂያ ወጥቷል ማለት ነው። ምክንያቱም ብዙ እህቶቻችን ፓስፖርት ለእደሳ ሰጥተው በሚገርም ሁኔታ ረጅም ጊዜ እንግዲህ ቆይቶባቸዋል ማለት ነው። ያ ስለሆነ ግድ እንግዲህ አሁን እዛ አካባቢ በምትኖሩ፣ የተጠቀሰው ቦታ የምትኖሩ እህቶቻችን እንግዲህ ደውላችሁ ማረጋገጥ ትችላላችሁ ማለት ነው። ያው እንደነገርኳችሁ ስልክ ቁጥሩን የመጀመሪያ comment ላይ አስቀምጥላችኋለሁኝ። ስለዚህ በዛ አማካኝነት ማሳወቅ ትችላላችሁ። ያለው ነገና ከነገ ወዲያ ብቻ ነው። ከዛ ውጪ ያው አይሰሩም፣ የፓስፖርቱ ጉዳይ ማለት ነው። ይቆዩባቸዋል። ስለሚቆዩባችሁ እንግዲህ ቶሎ ማሳወቅ ይኖርባችኋል ማለት ነው። ወደ ሌላው መረጃ ሲሄድ እንግዲህ ያው የብዙዎቻችሁ ጥያቄ ስንት ኪሎ ነው የሚፈቀደው ለምትሉት የሆነ ጊዜ ላይ በኢትዮጵያ አየር መንገድ ከቆረጣችሁ አንድ ሻንጣ በትርፍ ይሄዳል ተብሎ ተወርቶ ነበረ። ነገር ግን ማንም የተጠቀመበት ያለ አይመስለኝም፣ ወይንም ምንም አይነት መረጃ የለኝም ይዘው ይሂዱ አይሂዱ። ነገር ግን እንደሚታወቀው ምንም ማንኛውም ሰው ከየትኛውም ዓለም ወደ ኢትዮጵያ ሲገባ 23 23 ኪሎ ሁለት ሻንጣና 7 ኪሎ በእጅ በ bag እንወስዳለን ማለት ነው። በተረፈ ግን 1 ኪሎም ያስከፍላሉ ማለት ነው። እንግዲህ መልሶቻችሁ የተመለሰ ይመስለኛል። ቲቪ ለምትወስዱት ደግሞ ቲቪውን ምንድን ነው የምታደርጉት? አንዱን ሻንጣ ማስቀረት ትችላላችሁ፣ እንዳትከፍሉ ማለት ነው። አንዱን ሻንጣ አስቀርጣችሁ በሻንጣው ቦታ ቲቪ ካስገባችሁ አትከፍሉም ማለት ነው። ካልሆነ ግን ትከፍላላችሁ። ስለዚህ ይሄ ነው እላችኋለሁ። ሌላው ደግሞ የትኬቱ ዋጋ ላላችሁኝ፣ የትኬቱ ዋጋ እስካሁን እንግዲህ ግልጽ የሆነ ነገር ስለሌለ ይሄ ነው ብዬ ልነግራችሁ አልችልም። ምክንያቱም እርግጠኛ አይደለሁም። ያወቅኩት ነገር መረጃ የለም። የኢትዮጵያ ኤርላይንስም ያወጣው መረጃ የለም። እንግዲህ መረጃ ሲመጣ አሳውቃችኋለሁ ማለት ነው። ሌላው እንግዲህ የፓስፖርት ጥያቄ የመለስኩኝ ይመስለኛል። አንድ እህታችን እንግዲህ እስኪ ቤሩት ላይ አልባብና ኒቃም ካለ ተባበርኝ ብላለች። ይሄ እንደዛ አይነት ጨርቆች የሚገኙት እንግዲህ በርቢል የሚባል አካባቢ በጣም ትልቅ ገበያ ነው፣ ኢትዮጵያ የሚገበያይበት። በርቢል ብትሄጂ እንግዲህ እዛ ታገኛለሽ። ምክንያቱም እንደዚህ ወደ ብትን ጨርቆች እንደዚህ አይነት ነገሮች እዛ ታገኛለሽ። ሌላው ደግሞ ሱቅ አሀድ የሚባል እሁድና ቅዳሜ ይሰራሉ። እሱን እርግጠኛ አይደለሁም፣ ሊኖራቸውም ላይኖራቸውም ይችላል። በጣም እርግጠኛ ሆኜ የምነግርሽ ግን በርቢል ነው። በሁለተኛ ደግሞ እርግጠኛ ሆኜ የምነግርሽ ሰፋራ ኩዌትዬ በታች ከወረድሽ እንዳለ የሙስሊም እቃ ስለሆነ ያላቸው እዛ ሄደሽ ብትጠይቂ ታገኛለሽ የሚል መልስ ነው ያለኝ። እንግዲህ እንደተመለሰልሽ ተስፋ አድርጋለሁ። ሌላው እንግዲህ የት ነሽ፣ ዱባይ ነሽ ወይ ብላለች አንድ እህቴ። እኔ ዱባይ አይደለሁም፣ ረጅም ጊዜ ቤሩት ላይ ነበርኩኝ። ከቤሩት አሁን አዲስ አበባ ውስጥ የራሴን ህይወት ጀምሬያለሁ ማለት ነው። ከእንግዲህ ከአላህ ጋር እንግዲህ የትም አልሄድም ማለት ነው። እና ሁላችሁም እንግዲህ ብዙ ሰው ይጠይቀኛል። ለጠየቃችሁኝ ጥያቄ እንግዲህ እኔ ኢትዮጵያ ውስጥ ነኝ ያለሁት። 4 ወር ሞልቶኛል ከቤሩት ወደ ኢትዮጵያ ከገባሁ ብያለሁ። እንግዲህ ሌላው ደግሞ ያው ስንት ኪሎ ነው የሚፈቀደው? እንግዲህ ከቤሩት እግዚአብሔር ፍቃድ ከሆነ ከ15 ቀን ወደ ሀገሬ የምታውቁ ንገሩኝ ብላለች። ወደ ሀገሯ ከ15 ቀን በኋላ ትገባለች። በሰላም ያስገባሽ። እንደነገርኩሽ ያው 23 23 ኪሎ እና 7 ኪሎ ይፈቀዳል፣ ሁለት ሻንጣ ማለት ነው። የኢትዮጵያ ቀጥታ ስንገባ ስንት ሻንጣ ነው የሚፈቀደው? እስኪ መልሽልኝ። የተመሳሳይ ጥያቄ ነው። ያው ነው፣ ሁለት ሻንጣ ነው የምንይዘው ማለት ነው። እንግዲህ መረጃ እንግዲህ ይሄንን ይመስላል። ለጥያቄዎቻችሁ መልስ ያገኛችሁ ይመስላል። ያ እንግዲህ መልስ ያላገኛችሁት የትኬት ዋጋ ነው። የትኬት ዋጋ ስላላወቅኩኝ እንግዲህ በጣም ይቅርታ እየጠየኩኝ እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔው በዚሁ ልሰናበት። ሰላም።